ማለት አልገባም። በጣም ብዙ ነገር ነግሬ ረዳኝ ግን ብሩክ
ቆዛዝመሻል እኮ።
ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት አመሻችሁ? አለሁ ደህና ነኝ። ከመሸ መጣሁ። እንግዲህ ስራ ነበርኩኝ ቤተሰብ፣ በጣም ይቅርታ ቪዲዮ እንደተለቀቀ ነው ያየሁት። ያው እንግዲህ ቅድም ላይ ወደ ስንት ሰዓት አካባቢ ነው? ወደ 5 ሰዓት አካባቢ ያው አንዳንድ ነገሮች ነግሬያችሁ ነበረ። ያው ይሄ ነገር እንደነበረ አውቄ ነበር እንደዚህ ያልኳችሁ። ያው ሙሉን ነገር ማብራራት ስላልፈለግኩኝ ነው። ግን ያው እንደመጡ እንደምትደነግጡ ገምቼ ነበረ። Anyways ያው በቀላሉ የሚፈታ ነገር ነው። ያው ትንሽ ሀይሚ ከበድ ስላላት ነው። ብዙ እንዳታስቡ ማለት ትንሽ ያስከፋል። ግን ደግሞ ያው ይህችን ጊዜ እንግዲህ ያው ማለት በሆነ ባልሆነው ነገር የሆነ ነገር እንደዚህ በቃ በጓደኛ ብቻ ይሄንን ብዬ ማብራራት አልችልም። ግን ሀይሚዬ ያው ብዙ ጊዜ ለእንደዚህ አይነት ነገር ቦታ ትሰጫለሽ፣ ጊዜ ትሰጫለሽ እና መጣላት ካልነበረብሽ ሰው ጋር ነው የተጣላሽው። ደግሞ ያኔ ወሳኙ ዋናው ነገር አንቺ ብሩኬን ታውቂዋለሽ፣ ስለ ብሩክ ሁሉን ነገር ታውቂያለሽ እና ብሩክን በዚህ ልክ ሰው የሚልሽን ነገር ሰምተሽ ሰው ጋር መጣላትም አልነበረብሽም። እንግዲህ በዛኔ በ prank ኡ ሰዓት ላይ የነበራት ጊዜ የነገረዋትን ያው ባታምኚ ጥሩ ነበረ። ማለት ብሩክን ማን እንደሆነ ከኛ ይልቅ አንቺ ታውቂዋለሽ፣ ምን አይነት መስዋዕትነት እንደሚከፍልልሽ፣ አንቺም ለሱ ምን አይነት መስዋዕትነት እንደምትከፊ፣ በቃ ማለት ፍቅራችሁ እንዴት አድርጋችሁ እንደሆነ መስዋዕት እየከፈላችሁ እንደያዛችሁት ያው ግልጽ ነው። ትናንት ተደስታችሁ ዛሬ ላይ እንደዚህ አልቅሰሽ ስለመጣሽ እውነት እውነት ለመናገር በጣም ደብሮኛል። ግን ደግሞ ያው እንደ ስራም ያያችሁትም አላችሁ። ግን እንደ ስራ ሆኖ በህይወታቸው ላይ ትንሽ ፈተና የገጠማቸው ነገር ነው። ያው ይሄ ነው ብዬ መናገር አልችልም። ምክንያቱም ሁሉንም ነገር ከነሱ አፍ ብትሰሙት የተሻለ ነው የሚሆነው። ግን በጣም በቀላል ነገር የሚፈታ ነገር ነው። ያኔ ችግሩ ከሀይሚ ጋ ነው። ግን ያ ጓደኛው ደግሞ ለብሩክ ምንም አይነት ይሄን እንደዚህ ቦታ የሚሰጠው ነገር አይደለም። ምክንያቱም ያው ብሩኬ ታውቃላችሁ ለሰው ምን ያክል ቦታ እንዳለው፣ ግን ደግሞ ምንም ያክል ለሰው ቦታ ቢሰጥም ያኔ በሀይሚ የሚመጣበት ሰው ምንም አይደራደርም። ይሄ የታወቀ ነው። So ሀይሚ እንደዚህ ብለሽ ከማስጨነቅ ነገሩን ተነጋግራችሁ መፍታት ስትችሉ ወደዚህ ወደ ሚዲያ ላይ ባይመጣ በጣም መልካም ነው ብዬ አስባለሁ እኔ ማለት ነው። እና ለሁሉም ነገር አንቺ ጠንካራ መሆን ነው ያለብሽ። ሌላው ሲቀጥል ያው ስራና ስራ ነው እያላችሁ ነው ቤተሰብ። ግን ስራ ቢሆንም ያው ለእኛ በህይወታችን አስተምረውን የሚያልፍ ነገር እና በቃ ያው ለሰው ልጅ የሚያጋጥመውን ለሰው ልጅ ብዙ በቃ መስዋዕትነት የሚከፈልበት እያንዳንዱ ነገር ህይወታችን ውስጥ የሚገጥመን ነገር ነው እና ብዙዎቻችሁ ሂዱበት ስሩበት እያላችሁ ነው። ግን ያው እንግዲህ ብሩክም ብዙ ሀይሜን መጫን አይፈልግም። ብዙ በሷ ፍላጎት መጓዝ ይፈልጋል። ግን ያ ሁሉ ነገሩ ዋጋ እያስከፈለው እንደሆነ ሀይሚም አንዳንዴ የማትፈልገው ነገር እንደሆነ ለምሳሌ እሷ ስትጨነቅ ትቼ ልሂድ ምናምን ስትለው ብዙ ጊዜ ፈቃደኛ ይሆናል እና ያንን ነገር ለማስተካከል ፈልጋም ነው እንደ prank ም አድርጋ ነው የጀመረችው። ቤተሰብ ግን ያኔ ጸቡ really ነው፣ really ነው ጸቡ። ግን ደግሞ ያ ጸብ ብሩኬን የሚያሳጣት ነገር አይደለም። ምክንያቱም ብሩክ ለሰው ቦታ ማለት ቦታ ለሚሰጠው ነገር ቦታ ይሰጣል፣ ቦታ ለማይሰጠው ነገር ነው ቦታ አይሰጥም። ብሩክ በእንደዚህ አይነት ነገር ላይ አቋሙ አንድና አንድ ነገር ነው። ሀታ እኔ በብሩክ የሚመጣ prank ነው እንጂ ትንሽ የሚያስጨንቀኝ፣ ምክንያቱም ሀይሚ አንዳንድ ጊዜ በጣም በቃ የሆነ ቁጥት ትላለች እና ያ ነው የሚያስፈራኝ። አሁን ላይ የብሩክ መጨናነቅ የብሩክ በቃ ያው አንዳንድ ነገር በጣም ስሜቱ ይረበሻል። እሱ እንደዚህ ተረጋግቶ ሰውን እንኳን አይደለም ሀይሚ ተጨንቃ ሌላም ሰው ሲጨነቅ አይወድም። ታውቃላችሁ አዲስ አበባ ላይ መሌ እንኳን እንዴት ሀይሚ እንዴት አረጋታለሁ ምናምን ብሎ ሲጠይቀው በጣም ነው የተጨናነቀው እና ያ ያ ነገሩ ትንሽ ያሳዝነኛል። ብሩክ ግን ደግሞ ሀይሚ በጣም ፊቷ ቲማቲም መስሏል። ለዛ ሰው እናንተ እኮ ቦታ ለምትሰጡት ሰው ቦታ የምትሰጡት ሰው እናንተን በዚህ ልክ እናንተን ጎድቶ አያስለቅስም። እና ነገሩ ግልጽ ባይሆንላችሁም ያው አንዳንድ ነገሮች በጓደኛ መሀል ስለተፈጠረ ነው። ያም ደግሞ ያው እሷ ከሌላ ሰው ሰምቶት ከሚናደድብኝ እኔ ልንገረው ብላ ነበር። ግን ለመናገር አቅም አጥታለች። ያ ማለት ደግሞ በጣም ስለምታፈቅረው ስለምትወደው ያ የተፈጠረውን ነገር መናገር አቅም ስላጣች ነው። ምናልባት ተረጋግታ መታ ነገ ልታስረዳችሁ ትችላለች። Sis የምታውቂው ነገር ካለ እባክሽን ጨረቃ family ምን ሆነ፣ ምን ሆነው ነው፣ እንዴት ትናንት ተደስተው ዛሬ እንዴት እንደዚህ ይሆናል ምናምን ብላችኋል። ያው እንግዲህ ሀይሚ በውስጡ አስቀምጣ ነው እስከ ዛሬ ድረስ ማለት ነው። ያው ታውቃላችሁ ነግረዋለሁ ስትል እኛ እንደውም ሌላ ነገር ነበር የመሰለን። እንግዲህ maybe ነገ ይዛ ትመጣለች ያንን ጓደኛውም ማለት ነው። ምናልባት እንግዲህ ግልጽ አድርጋ ስትነግራችሁ የዛን ሰዓት እኔም ብነግራችሁ የተሻለ ነው የሚመስለኝ። ምክንያቱም አሁን ላይ የሆነ ነገር ብል ያኔ እኔ በእነሱ መካከል ሌላ እንትን ነው የምፈጥረው፣ ሀሳብ ነው የምፈጥርባችሁ። ስለዚህ ግን ያው እናንተ ተስፋ አትቁረጡ። እንደዚህ ማለት አንተን አጣለሁ ምናምን ብትልም ሀይሚ ምን ያክል ጥልቅ የሆነ ፍቅር እንዳላቸው በቤተሰብም የተረጋገጠ አይነት ፍቅር እንደሆነ ታውቃላችሁና ብዙዎቻችሁ መረበሽ መጨነቅ የለባችሁም። ሌላው ሲቀጥል ደግሞ በጣም ሰሞኑን ቻናል ቀዝቅዞባቸዋል እና መስራት አለባቸው እያላችሁም ነበረ። ይሄም እውነት ነው። መስራትም አለባቸው። አሁን ላይ ነው መስሪያ ሰዓታቸው። ምክንያቱም ነገ ተነገ ወዲያ ያው እንደ ሩታና እንደ ሀይሚ፣ ሀይሚ ያልኩኝ እንደ ሩታና እንደ አብርሽ ሁሉም ነገር ያው ዝቅ እያለ ነው ነገሩ የሚመጣው። አሁን ላይ ተወዳጅ እንደሆኑ የእነሱን አንዳንድ ህይወታቸው ላይ አስተምሮም ሆነ አናዷቸውም ሆነ ያለፈውን ነገር ያው ወደኛ ይዘው እየመጡ ብዙ ጊዜ ያው የጨረቃ family ዎች ለኛ ብዙ ነገር ግልጽ እያደረጉልንና እያስተማሩን ያው አብረን ቆይተናል። እስካሁን እንግዲህ almost አንድ አመት ምናምን ሞላን። በአንድ አመት ውስጥ ብዙ አይነት ትምህርትም ተምረናል በእነሱ ቪዲዮ። እኔ ከሌሎቹ ቪዲዮ ምንም የተማርኩት ርዕስም የለም፣ ርዕሱንም አላውቀውም ሲጀመር ማለት ነው። እና ከጨረቃ family ግን ያው የሚጀምሩት እያንዳንዱ ለእኛ የሚያስተላልፉት ቪዲዮ ለሁላችንም ትምህርት አለው። ብሩክም የሴት ልጅ ጥንካሬ እስከ ጥግ ድረስ እንዲሆን የማንንም የሀይሚን ብቻ ሳይሆን በዙሪያው ያሉ ሴቶችን የሚያጠነካክር ነገር ነው የሚሰራው። ዛሬ ላይ ደግሞ ሀይሚ በዛ በሚወደው ጓደኛው አድርጋ ያው ትናንት ወዲያ እንደዛ ምግብ ብሎ ፈትኗት ነበረ። ያንን እጥፍ እንግዲህ አድርጋ ለመመለስም ፈልጋም ነው። ግን ደግሞ ይሄ ነገርም ደግሞ ከዛ በፊትም የተፈጠረ ነገር ነበር፣ ግን በይቅርታ ታልፏል፣ ተለባብሶ ማለት ነው፣ በይሄ ጓደኛው ማለት ነው። እና ያው ሁሉንም ነገር ነገ ግልጽ አድርጋ ትነግራቸዋለች። ግን ይሄ ነገር ያው ማስተማሪያ ነው፣ prank ነው፣ ቤተሰብ እንደ prank ነው ነገሩ፣ really ነው። ግን ደግሞ በይቅርታ ተቋጭቷል ነገሩ ማለት ነው። ትተውታል። ግን አሁን አንስተውት በዚህ ያው አንደኛ ብሩኬንም ያለውን አቋም ለማወቅ ስለፈለገች ነው። ብዙ ጊዜ እሷ ማለት ፍቃድ ይሰጣታል እና እሷ ደግሞ ፍቃድ እንዲሰጣት አትፈልግም። እኛ ሴቶች ደግሞ በተፈጥሯችን በጣም የምንወደው ወንድ የሆነ ነገር በቃ እኛ እኮ የምንወደውን ወንድ ማለት ነው የሆነ በቃ እየወደድ ነው እያለን ራሱ የምናሳየው feeling በጣም የሚያስጠላ feeling ነው። ከራሴም ጀምሬ ስላየሁት ነው። እና ያንን feeling ነው ዛሬ ብሩክ ላይ እያሳየች ያለችው። እግዚአብሔር ይመስገን ዛሬ በጣም ተቋቁሞት፣ እንደውም እኔ ዝም ይላታል ብዬ እያሰብኩ ነበር። ይሄንን ነገር በጣም እርግጠኛ መሆን ትፈልጋለች ሀይሚ በብሩኬ ማለት ነው። ብሩኬ ደግሞ ብዙ ጊዜ እሷን ስሜት ላለመጋፋት እያለ ነው። ግን ይሄ ነገር መሆን የለበትም። አንተ በእኔ የምትተማመን ከሆነ እስከ ጥግ ድረስ ምንም አይነት ነገር ለእኔ አትፍቀድልኝ ብለዋለች እና ያንን ፍቃዱን እንዴት ነው ዛሬ ላይስ እንዴት ይፈቅድልኛል አይፈቅድልኝም የሚለውን ነገር ለመፈተን ከዛ ጓደኛው ጋር ተነጋግራ ያደረገችው ነገር ነው። ቤተሰብ ግን እዛ ውስጥ እኔ አንድ የማልነግራችሁ ነገር አለ፣ ራሷ ትነግራችኋለች። ያስለቀሳት ነገር ደግሞ እሱ ነው። ቤተሰብ ያው ያስለቅሳል፣ ግን ደግሞ ምንም ማለት አይደለም። ይሄን information የነገረችኝ አንድ እህቴ ናት። ማለት አሁንም ብሩኬ የሚያስጨንቀው ነገር ጀምረዋል። Almost ማታ ይለቀቃልና አንቺ እንደ ልማድሽ በብሩክ እንዳታለቅሺ፣ በጣም ብሩክን ያስጨንቀዋል ምናምን ምናምን ብለው ነው የነገረችኝ እህቴ። ያው ስሟን አልናገርም ቤተሰብ ከነሱ ጋር ይቅርታ፣ እንዲህ ማለት ይቅርታ፣ የምስቀው የእንትንም የእምባ ሳቅ ነው፣ የእምባ ሳቅ ነው የምስቀው። የምሬ ነው የምላችሁ። በጣም ነው ሀይሚ ፊቷ ቲማቲም መስሎ ያሳዘነችኝ ማለት ነው። ግን ደግሞ ምንም ነገር እንደማይፈጠር ስለማቅ ነው። ቤተሰቦችም ምንም ነገር እንዳይፈጠር እንድታቁልኝ ስለፈለግኩኝ ነው። ሌላው ሲቀጥል እህቴ አመሰግናለሁ በጣም። ያው ከነሱ ቤት በላይ ነው ያለችው። ብሩክ ታች ሁለተኛ ፎቅ ነው፣ እሷ ደግሞ አንደኛ ሶስተኛ እንደዛ room ኣቸው እንደዛ ነው ማለት እንደ እንትን ሆኖ የሆነ እንደ ቪላ ቤት ሆኖ ፎቅ ነው እና እዛ ውስጥ ነች እሷም ያለችው። ግን YouTuber እንደሆነች አያውቋትም። ለእኔ ጓደኛዬ ናት፣ እሷ ናት የነገረችኝ። ያው ቤተሰብ እንግዲህ comment ስር አሳውቂኝ ካልሽ ላሳውቅሽ እችላለሁ። ካልሆነ ደግሞ ያው ቪዲዮን አይተሽ እንትን ትያለሽ። ግን በጣም አመሰግናለሁ። ያው ለስደተኞች እህቶችሽ ንገሪ ስላልሽኝ በማውቀው መንገድ አስተላልፌያለሁ እና ይሄ ነገር ሀይሚ የጀመረችው ነገር አስተምሮን በህይወታችን የሚያልፍ ነገር ስለሆነ ብዙ መረበሽ የለባችሁም። ግን ሀይሚ እዛ ቦታ ላይ እንደዚህ የእውነት ያለቀሰችው አንድ ነገር አለች። እውነት እውነት የምታስለቅሳት ነገር አንድ ነገር ስላለች ነው። ያችን ደግሞ እንግዲህ ያው ነገ ታስረዳቻለች። ያው እንግዲህ እንደምንጠብቀው ነው። ግን ያስተምራችኋል። ቤተሰብ አይዟችሁ፣ የጨረቃ family ተረጋጉ።